የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባመልክ እኔስ መቼ ጠግባለሁ? የነፍሴ ንጉሥ ነህ አንተ፣ የሕይወቴ መሪ፣ የፍጥረታት ጌታ፣ ለዘለዓለም ነዋሪ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። ሃሌሉያ፣ ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ምሕረቱን እያየሁ። ሃሌሉያ፣ ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። ዤላባሳ ፕሩባዳጋዲያ ኮማንታላሳ ራሸላ ባራባዲያ ኮቦይ ሲንታና ማሻጋዲራ ጋዳቦባ የራባ ያላላላላላ ሺሮ ካባያ ሲማንዶ ማዲያ ካማንዶ ቦረቦዲያ ሲላባያ ጃላባ ራባዲያ ኮባይ ቢሻጋንታና ማሳራቡ ባባ ካንዲና ያያ ኤላ ባራ ማሳጋዳና ኮማና ሽንዳና ሞስ የቢሮ ዶብሎክ። በገናን ልደርድር በፊት፣ ስምህን ልቀድስ፣ ጣቶቼን ዘመቻ ያስተማርካቸው አንተነ ኢየሱስ። በክብር ላይ ክብር ይጨመርልህ፣ በሰማይ በምድር አንተን አጣው የሚመስልህ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ምሕረቱን እያየሁ።
እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፍቅሩን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ምሕረቱን እያየሁ። ሃሌሉያ፣ ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬ ላክብር። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ምሕረቱን እያየሁ። ሃሌሉያ፣ ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር።
ሃሌሉያ! ኢየሱስ ያድናል። እንደ ቆምን አሁን የእግዚአብሔር ምርጥ ነኝ ብለን እንቀመጣለን። የእግዚአብሔር ምርጥ ነኝ፣ ቅድስናን የምወድ፣ ኃጢአትን የምጠላ፣ በቃሉ የምቃኝ፣ በመንፈሱ የምመራ፣ የወንጌል ምስክር፣ የመንግስቱ አምባሳደር፣ ጌታዬን የማመልክ፣ በሁሉ አመስጋኝ፣ ዘመኔን የምዋጅ፣ ባለራእይ የሆንኩ የእግዚአብሔር ምርጥ ነኝ። ስለዚህ ዛሬም ከቃሉ እማራለሁ፣ ከመንፈሱ እሞላለሁ፣ ከጸጋውም እካፈላለሁ። ፍጻሜ ይህ ነው፣ የእግዚአብሔር ምርጥ ነኝ። አሜን። የዘላለም አምላክ እግዚአብሔር አባት ሆይ እናመሰግንሃለን። ስለዚህ ደግሞ አዲስ የምህረት ቀን ስምህን እንባርካለን። ስለዚህም አዲስ የምህረት ዓመት ስምህን እንባርካለን። አሁንም እግዚአብሔር ሆይ በአዲስነትህ አድሰህን፣ በአዲስ ምህረትም ጎብኝተህን ዘመናችንን እንድትባርክ፣ ቀኖቻችንን እንድትቀድስ በኢየሱስ ስም እንጸልያለን። ስለ ሁሉም ነገር ስምህን እንባርካለን፣ ከፍ ከፍ እናረግሃለን። በዚህም ጉባኤ የተሰበሰብን በተለያየ መንገድም ደግሞ ከዚህ ጉባኤ መንፈስና መልእክት ጋር ያሉትን ወገኖች ሁሉ በያሉበት በማይከለከለው ስፍራ፣ ጊዜ፣ ሁኔታ በማይከለክለው መንፈስህ እንድትገናኛቸው እንጸልያለን። በጌታ በኢየሱስ ስም አሜን። እንቀመጣለን። እግዚአብሔር የተመሰገነ ይሁን። በድጋሚ እንኳን ደህና መጣችሁ። እንኳን ደግሞ በህብረት ጌታን ለምናመልክበት ለዚህ አይነት ቀን እግዚአብሔር አደረሰን። አሁንም በማያቋርጥ እልልታና ጭብጨባ አምላካችንን እናመሰግነዋለን። ሃሌሉያ። በቀጥታ በፌስቡክ live ም በተለያዩ online medium ኦች የምትከታተሉንም በኢትዮጵያም ከኢትዮጵያም ውጭ ያላችሁ እግዚአብሔር ይባርካችሁ። እግዚአብሔር መልካም ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ዛሬ እግዚአብሔር አዲስ ቀንን፣ ምህረት የሞላበትን አዲስ ምህረት የምንገናኝበትን ዘመንና ቀን አውጆልናል፣ ፈጥሮልናል። እግዚአብሔር ይንጋ ስላለ ነግቷል። አዲስ ምህረት ሆኗል። እግዚአብሔር የተመሰገነ ይሁን። አዲስ ተስፋ ይዘን በዚህ በታነሉ ጫፍ የእግዚአብሔርን የተስፋ ብርሃን እያየን እንንቀሳቀስ ዘንድ እግዚአብሔር እድል ሰጥቶናል፣ ዘመን ቀንም ሰጥቶናል ብለን እናምናለን። እነዚህ በሆኑበት ጊዜ መካከል ደግሞ አሁንም ብዙ ያልተመለሱ ጥያቄዎች፣ ብዙ ያልተፈቱ እንቆቅልሾች፣ ብዙ ያላለቁ ጉዳዮች አሉ። በተጀመረው አዲስ የምህረት ቀንና ዘመን ጉዞ ስንጀምር ሁሉ ነገር ተጠናቆ አይደለም። አሁንም ብዙ ያልተመለሱ ጥያቄዎች አሉ። በሕይወታችን፣ በአገልግሎታችን፣ በዘመናችን፣ በምድራችን አሁንም ካለው ከዚህ የጤና ጉዳይም ጋር በተያያዘ ማለት ነው።
እንግዲህ ያው የእግዚአብሔር ቤትና የእግዚአብሔር መድረክ ስለሆነ እንደ ቃሉ እንናገራለን እንጂ እኮ ብዙ የሚባሉ ነገሮች አሉ። አሁን የተጀመረው ሁኔታ ላይዘልቅ እንደሚችል የተለያየ የተለያየ የሚባሉ ነገሮች አሉ። ነገር ግን እግዚአብሔር ስላስጀመረው እኛ ደግሞ እግዚአብሔር የጀመረውን ይፈጽማል ብለን ስለምናምን የምንቀጥልበትን ቁመና ይዘን እንነጋገር ዘንድ ነው በዚህ ጉባኤ እግዚአብሔር ዛሬ ጠራን። ክብር ለኢየሱስ ይሁን። አዎ መልካም ነገር ጀምሯል። አዎ የምህረት ፀሐይ ወጥታለች። የምህረት ቀን እግዚአብሔር አብስሮልናል። ነገር ግን still ያልተመለሱ ብዙ ጥያቄዎች አሉብን። ያልተፈቱ ብዙ እንቆቅልሾች አሉ። ያላለቁም ብዙ ጉዳዮች አሉ። ታዲያ የአዲስ ቀንን፣ የአዲስ ምህረት ቀንን ተስፋ ይዘን እነዚህ ደግሞ ያልተመለሱ ጥያቄዎች፣ ያልተፈቱ እንቆቅልሾች፣ ያላለቁ ጉዳዮች ይዘን ለመቀጠል ከቅዱሳን የሚጠበቅ ወሳኝ ቁመና አለ። ያ ጽናት ይባላል። አይታችሁ እንደሆነ ያው በቴሌግራም ላይ ያያችሁ ሰዎች የቤተ ክርስቲያናችንን የዓመቱ ትንቢታዊ ቃላችን መመለስና ማስመለስ ነው። ለፈረንጆች ደግሞ return and restore ነው። የወሩንም ደግሞ ትንቢታዊ ቃል ለጥፈናል። አይታችሁ እንደሆነ ቴሌግራም ላይ መስከረም ጽናት ነው የሚለው። እግዚአብሔር ይሄንን አዲስ የምህረት ቀን፣ አዲስ የምህረት ዓመት እንዲያውም እንደዚሁም ደግሞ እንዲሁ እንደተለመደው ሳይሆን በተለየ ሁኔታ በአዲስ ነገር እንድንጀምር ያደረገበትን ቀን የምንቀጥለው ብዙ ጥያቄዎች ይዘን፣ ብዙ እንቆቅልሾች ይዘን፣ ብዙ የተንጠለጠሉ ጉዳዮች ይዘን እንድንቀጥል አቅም የሚሰጠን ቁመና ጽናት ነው። እስቲ ቀኝ እጆቻችሁን አንሱና ጽናት በሉ እስቲ። አይሰማም። ጽናት በሉ እስቲ። ሃሌሉያ። በመጽሐፍ ቅዱስ ላይ የተመሰከረላቸው አባቶችና ነቢያት ከተመሰከረላቸው ብዙ value ዎቻቸው፣ ብዙ እሴቶቻቸው ዋነኛ የሚባለው ጽናት ነው። እግዚአብሔር ይመስገን። የዚህን የጽናትን ጉዳይ ነው ዛሬ የምንነጋገረው። ከዚች ደቂቃና ሰዓት ጀምሮ የእግዚአብሔር ቃል እውነት በሚሰጠን የጽናት እሳቤ፣ የጽናት ቁመና ቀጥለን እግዚአብሔር የጀመረው በሕይወታችን በዘመናችን በክብር ይፈጸማል። ስሙ ለዘላለም የተባረከ ይሁን። ዕብራውያን ምዕራፍ 10 ቁጥር 36 ምን ይላል? የእግዚአብሔርን ፈቃድ አድርጋችሁ፣ ቁጭ ብላችሁ አይደለም፣ ዝም ብላችሁ አይደለም፣ ስለፈለጋችሁ ስለተመኛችሁ አይደለም። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። ጽናት የእግዚአብሔርን ፈቃድ በማድረግና ተስፋውን በማግኘት መካከል ያለ ወሳኝ ድልድይ ነው። የእግዚአብሔርን ፍቃድ ካደረግን በኋላ እንዴ አድርግ ያልከኝን አድርጌያለሁ፣ መደረግ የሚገባውን አድርጌያለሁ፣ የተስፋው ፍጻሜ የተስፋው ሙላት የታል ብለን ሁሌ እንጠይቃለን። ነገር ግን የእግዚአብሔርን ፈቃድ አድርገን ወደ ተስፋው ፍጻሜ ለመግባት ጽናት የሚባል መለኮታዊ ድልድይ አለ። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ አንዳንዴ ፈቃዱን እኮ በብዙ ዋጋ እናደርጋለን፣ በብዙ sacrifice። የእግዚአብሔርን ፈቃድ አንዳንዴ ስንረዳው ከኛ ፈቃድ ጋር ያለው መጻረር፣ ከሰዎች ፈቃድ ጋር ያለው መጻረር፣ ከዓለም ሁኔታ ጋር ከተለያዩ አግባቦች ጋር ያለው መጻረር አይተን ያንን መጻረር ተጋፍተን ፈቃዱን እናደርግና በፈቃዱ ማድረጋችን ማግስት የተስፋው ፍጻሜ እንዲሆን ስንጠብቅ የለም። በዚህ መካከል ምንድነው የሚያስፈልገው? ምንድነው መሆን ያለበት? መጽናት ያስፈልጋችኋል። እስቲ ጽናት ብለን እንጮኻለን። በደንብ አድርገን ጽናት፣ እንደገና ጽናት እንላለን። እስቲ ሃሌሉያ! ኢየሱስ ክርስቶስ ያድናል። ወገኖቼ፣ በመጽናት ቁመና ውስጥ፣ በመጽናት የመንፈስ ቁመና ውስጥ የእግዚአብሔርን ፈቃድ አድርገን ወደ ተስፋው ፍጻሜ እንገባለን። ብዙ ጊዜ መጽናትን የሚቋቋሙ፣ መጽናትን የሚጋፉ ብዙ ነገሮች አሉ። ቅድም እንዳልኳችሁ የእግዚአብሔርን ተስፋ ማድረግ የምንጀምረው ሁሉ ጥያቄ ስለተመለሰ ወይም የእግዚአብሔር ፈቃድ ፋይዳው ስለገባን ብቻ ላይሆን ይችላል። በብዙ ጥያቄዎች ውስጥ ሆነን ፈቃዱን ስላስተዋልን ብቻ ፈቃዱን እናደርጋለን። ፈቃዱን ካደረግን በኋላ የተስፋውን ፍጻሜ በማግስቱ ስንጠብቅ አልሆን ያለ ሰዓት ምንድን ነው መያዝ ያለብን መንፈስ? ምንድን ነው መያዝ ያለብን ነገር? ጽናት። ሃሌሉያ። እኔ ዛሬም እነግራችኋለሁ እንደ እግዚአብሔር ቃል አሁን ይህን የመስከረም ወር የጽናት ወር ብለን ቀድሰነዋል።
በዚህ ወር ላይ የጽናትን መሰረት አጥብቀን መራመድ ከጀመርን ዓመቱን ሙሉ የእግዚአብሔርን ተስፋ እየወረስን ፈቃዱንም እያደረግን ያለመከልከል የምንገሰግስበት ጉልበት ይሆንልናል። እግዚአብሔር መጽናትን ያደርግላችኋል። አሁንም ቀኝ እጆቻችሁን አንሱና ጠላት ጉልበታችሁን ሊያላላ፣ ስሜታችሁን ሊያውክ፣ ማለዳችሁን ሊያጨልም እያቀደ ላለው ጠላት እንዲህ በሉት። እሱ የፈለገውን ፎርሙላ ይቀመም፣ የፈለገውን ነገር ያድርግ። ነገር ግን ዛሬ በማትነቀንቀው፣ ገፍተህ በማትጥለው፣ ከእግዚአብሔር እውቀትና ጸጋ በማገኘው ጽናት ሕይወቴ ይሞላል በሚል መንፈስ ጠላት እየሰማ ቀኛችሁን አንስታችሁ ጽናት ብላችሁ ጩሁ እስቲ። በደንብ አድርጋችሁ ጽናት በሉት እስቲ። ሃሌሉያ! ኢየሱስ ያድናል። መጽሐፍ ቅዱሳችን በተለይ ስለ ጽናት የተናገረላቸው ብዙ ሰዎች አሉ። ግን ሁሌ ጊዜ የምንናገረው ብዙዎቻችን የምናውቀው የዕንባቆምን ታሪክ ነው። ትንቢተ ዕንባቆም ምዕራፍ 3 ቁጥር 16 ላይ ስለ ጽናት አንዳንድ ነገሮችን ያሳየናል። ከዛ ትንሽ ዘርዘር እያረኩ ጥቂት ነጥቦችን ተነጋግረን እንጸልያለን። ዕንባቆም ምዕራፍ 3 ቁጥር 16 ትዝ ይላችኋል። ዕንባቆም ያለበትን በዕንባቆም መጽሐፍ ውስጥ ያለውን ታሪክ አውዱን ሁሉ ታውቃላችሁ ብዬ አስባለሁ። እና በእነዚያ ሁኔታ ውስጥ ሆኖ ብዙ ነገር ሰምቶ እንደዚህ አለ። እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስ ባታፈራ፣ ወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል ሲል የጽናትን አናቶሚ ወይም የጽናትን የውስጥ ስሪት በዚህ አባባል ውስጥ ያስቀምጣል። ጽናት በሰው ሕይወት ሲሰራ፣ ጽናት በሰው ሕይወት ሲገኝ፣ ጽናት በአማኝ ሕይወት ሲገኝ ምን አይነት ነገር እንደሚፈጥር በውስጥ ነገር ውስጥ ያሳየናል። አንደኛውን ተመልከቱ። እኔ ሰምቻለሁ አለ፣ ልቤም ደነገጠብኝ። ብዙ ልብ የሚያስደነግጥ ነገር ሰምቷል። ድምፁ ስለሰማው ነገር ለመናገር ድምፁ ከንፈሩ እስኪንቀጠቀጥ ድረስ፣ አጥንቶቹ እስኪርዱ ድረስ የሰማው ነገር ውስጡ ገብቷል። ላይ ላይ አይደለም፣ ውስጥ ገባ አለ፣ ወደ አጥንቶቼ ውስጥ ገባ። ግን ተመልከቱት፣ በስፍራዬ ሆኜ ተናወጥኩ አለ። በየት ሆኜ አለ? በስፍራዬ ሆኜ። ጽናት በተስፋ ዓለም ውስጥ የመቆም፣ በእምነት የመቆም አቅምና ቁመና ነው። ጽናት በተስፋ ክልል ውስጥ፣ በተስፋ አንዳንድ ጊዜ የተስፋን ስፍራ፣ የተስፋን ክልል፣ የተስፋን ዓለም እስኪያስለቅቅ ድረስ የምንሰማው ያስደነግጣል። ውስጣችንም አጥንት እስኪያርበደብድ ድረስ ውስጥ ሊገባ ይችላል። የጽናት ይዘት ግን፣ በጽናት የተገለጠ ሰው ይዘት ግን በስፍራው ሆኖ ነው የሚናወጠው። ተናውጧል እኮ፣ ግን በስፍራዬ ሆኜ። ዛሬም በጌታ በኢየሱስ ስም እግዚአብሔር ሲናገር ማንንም ኢምፕረስ ለማድረግ አይናገርም። ያሰበውን ነው። ለእኔ ያሰበውን ለእኔ ተናግሯል። ለአንተ ያሰበውን ለአንተ ተናግሯል። ለአንቺ ያሰበውን ለአንቺ ተናግሯል። እግዚአብሔር ሲናገር የተናገረውን ነገር ለመፈጸም ሰማይ፣ ምድር፣ ከምድር በታች ያለው የሚመጣው ምንም ኃይል ሊያቋቋም፣ እኔ እንኳን እግዚአብሔር በእኔ ላይ ያለውን ሐሳብ ልቋቋመው ልለውጠው አልችልም። ያንን እምነት ያንን እውቀት ይዞ ነው እግዚአብሔር በእኔ ላይ ተስፋን የተናገረው። ስለዚህ ተስፋዬ ስፍራ ሆኜ እናወጣለሁ እንጂ የተስፋዬን ክልል፣ አሁን ይሄ ፊዚካል ሎኬሽን አንድ ቦታ፣ አንድ ስራ፣ አንድ መስሪያ ቤት ምናምን ማለት አይደለም። ነገር ግን አንዳንዴ እኮ የተስፋውን ዓለም ከተስፋው ክልል እንወጣለን። አይ እግዚአብሔር ከዚህ በኋላ በእኔ አይጠቀምም። እግዚአብሔር ከዚህ በኋላ እንዲህ ያለው ነገር በህይወቴ አይሆንም፣ እንዲህ ያለው ነገር ለእኔ አይሆንም የምንልባቸው ልብ የሚያርዱ አጥንት የሚያንቀጠቅጡ ብዙ ነገሮች እንሰማለን። ውስጣችንም ሊገቡ ይችላሉ። ሰማንም ውስጣችንም ገቡ። የጽናት ቁመና ግን ምን አለ?
በስፍራዬ ሆኜ፣ እጆቻችሁን ከፍ አድርጉና በስፍራዬ ሆኜ በሉ እስቲ። በስፍራዬ፣ በተስፋዬ ክልል ሆኜ፣ በተስፋዬ ዓለም ውስጥ ሆኜ፣ በተስፋዬ ከባቢ ውስጥ ሆኜ፣ ካስፈለገ እናወጣለሁ፣ ግን የሚያበረታ አምላክ፣ ሃሌሉያ፣ በስፍራዬ እስካለሁ ድረስ ያበረታኛል። ጽናት ይሄ ነው። ጽናት በተስፋ ክልል ውስጥ የመቆም አቅም ነው። ጽናት በተስፋ ዓለም ውስጥ፣ በተስፋ ክልል ውስጥ፣ በተስፋ ድንበር ውስጥ፣ በተስፋ ነገር ውስጥ የመቆም አቅም ነው። በጌታ በኢየሱስ ስም በልጅነትህ፣ በልጅነትሽ የተናገረሽ አምላክ፣ ይሄን ለአንተ፣ ይሄንን በአንቺ አደርጋለሁ ያለሽ የተስፋሽ አምላክ፣ ሃሌሉያ፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢመለሱ፣ አንተ ብትደክም፣ ጠላት ቢበረታ፣ ምንም ነገር ቢፈጠር እግዚአብሔር በቃሉ የታመነ ነው። እጆቻችሁን ከፍ አድርጉ። እግዚአብሔር በቃሉ የታመነ ነው በሉ እስቲ። ለቤተ ክርስቲያን የተናገረው፣ ለኢትዮጵያ የተናገረው፣ ለምድርና ለዘመናችን የተናገረው የእግዚአብሔር ተስፋ፣ ሃሌሉያ፣ የትኛውንም አይነት የአስተምህሮ፣ የአመለካከት፣ የፍልስፍና፣ የስነ መለኮት perspective ይኑረን፣ ነገር ግን የእግዚአብሔርን የታማኝነት ባህሪ እንትን disprove ሊያደርገው የሚችል ምንም አይነት እሳቤና ግንዛቤ የለም። እግዚአብሔር የታመነ ነውና ክብር ለኢየሱስ ይሁን። አሜን። ከዚያም ምን አለ? በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ ጠብቃለሁ አለ። ሃሌሉያ። ጽናት፣ ጽናት ወገኖቼ፣ እንግዲህ ቅድም እንዳነበብነው የእግዚአብሔርን ፈቃድ ታደርጋለህ። የእግዚአብሔርን ፈቃድ የምታደርገው የምታገኘውን ተስፋ አይተህ ነው፣ አይደለም እንዴ? የእግዚአብሔርን ፈቃድ ካድርገን የተነገረልንን የተሰጠንን ተስፋ እንድናገኝ፣ የተሰጠንን ተስፋ እንድናገኝ ፈቃዱን እናደርጋለን። ፈቃዱን አድርገን የተሰጠንን ተስፋ ያላገኘን በሚመስለን ሰዓት የሚያስፈልገው መጽናት እንደሆነ ነግሮናል። ስለዚህ መጽናት ከተስፋ ማግኘት ጋር የተያያዘ ነው። ሃሌሉያ። እና አንዳንድ ጊዜ በእግዚአብሔር ዓላማ ሰምተህ፣ በእግዚአብሔር ፈቃድ ተከትለህ ልታገኘው የሮጥክለት ተስፋን እንደምታገኘው የማያስመስሉ፣ እምነትህን ጽናትህን የሚጋፉ ብዙ ነገሮች ሊፈጠሩ ይችላሉ። በዚያ መካከል የጽናት ቁመና ወይም የጽናት ህልውና ውስጡ ያለ አማኝ፣ ሃሌሉያ፣ ያለምንም ማብራሪያ በእምነት አቅም ይጠብቃል። ሃሌሉያ። ዝም ብዬ እጠብቃለሁ ማለት passivity ን አይደለም። ነገር ግን ለጽናቴ መተማመኛ የሚሆነኝ የራሴ ስሌት አለ። ማብራሪያ ግን የለኝም። ጠላት ይመጣል። ሊያሸንፍ በሚችልበት መረጃና ማስረጃ ጽናትህን ሊፈታተን ይችላል። ልታብራራ ብትሞክር፣ አሁን እሺ፣ ለአብርሃም እግዚአብሔር ልጅ እሰጥሃለሁ ብሎ ነው ከዘመድ አዝማድ ያወጣው። እንደው በአክስቱ በአጎቶቹ ልጅ እንኳን እንዳይጽናና ከዘመድ ተለይተህ ውጣ ብሎ፣ ሚስቱ 25 ዓመት የሴት ወግ እስኪያቆም ድረስ ሁሉ ነገር ጠፍቶ ልጅ አልመጣ። እሷ ራሷ እስክትስቅ፣ እምነቷ እስኪፈተን ድረስ እግዚአብሔር የተናገረው ተስፋ የማይሆን የሚመስልበት ነገር ተፈጠረ። በዚህ መካከል እንዴት እንደተፈተነ፣ እንዴት አልፎም ደግሞ እንደተሰጠ መጽሐፍ ቅዱስ ይነግረናል በአብርሃም ሕይወት። ነገር ግን ወገኖቼ፣ በዚህ መካከል አብርሃምን አሁን ጠላት መጥቶ ቢጠይቀው፣ ጠይቆታል። ነፍሱ መጥታ ብትፈትነው ማብራራት ቢጀምር ምን ሊል ይችላል? ይኸው 25 ዓመት ተከተልከው፣ 25 ዓመት እግዚአብሔርን ፈቃዱን ፈጸምክ፣ እንዳለህ አደረግ፣ የታል የተባለ አንድ ልጅ እንኳን? ነገር ግን አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ክብር ለኢየሱስ ይሁን። ማብራሪያ አልሰጠ። ማብራሪያ መስጠት አይቻልም actually፣ ምክንያቱም conviction explainable አይደለም። ውስጥህ ከመንፈስ የምታገኘው መረዳት የሚፈጥርብህ ጽናት ለሌላው ልብና ጆሮ የሚመች የሚገባ ላይሆን ይችላል። ስለዚህ ነው ዕንባቆም ዝም ብዬ እጠብቃለሁ ሲል እንትን ይሄ ስራ ፈቶ ቸል ብሎ ወይ ደግሞ ተስፋ ቆርጦ አይነት አይደለም። ነገር ግን ማብራሪያ በማልሰጥበት እምነት እጠብቃለሁ። እጆቻችሁን ከፍ አድርጉ። ሃሌሉያ፣ ሃሌሉያ። አሁን በምታልፉበት፣ በዙሪያችሁ ባለው ነገር ላይ፣ በዘመናችን ባለው ነገር ላይ ጠላት ከተስፋው ማግኘት አንጻር፣ ከተስፋችን ማግኘት አንጻር ብዙ ነገሮች ሊያነሳ ይችላል። ነገር ግን የጽናት ህልውና ምንድን ነው የሚያደርገን? በዝምታ፣ ዝምታ ማለት ሃሌሉያ፣ ያመነ ሰው ዝም አይልም። የሚናገረው ግን ወደ ላይ ነው። ክብር ለኢየሱስ ይሁን። የሚናገረው ግን ለነፍሱ ነው። መጽሐፍ ሲናገር አመንኩ ስለዚህም ተናገርኩ። ክብር ለኢየሱስ ይሁን። ነገር ግን ለጠላት በእምነትህ ስሌት ማብራራት ውስጥ ከገባ ነፍስህ ይደክማል። Actually በእምነትህ conviction ማብራሪያና ክርክር ውስጥ ከጠላት ከገባ ትሸነፋለህ። ምክንያቱም ጠላት በቂ መረጃ፣ በቂ ማስረጃ አለው። እሳቤህን ወደ መረጃ ዝቅ ያደርገዋል፣ ወደ ማስረጃ ዝቅ ያደርገውና በመረጃ በማስረጃ ክብደት አሸንፎ ከእምነት ክልል አውጥቶ ጽናትህን ይመታል። ስለዚህ እጅህን ከፍ አድርገህ ሃሌሉያ። እንዲያውም ከፈለጋችሁ ምን አገባህ በሉት። ምን አገባህ? ጽናት ይሄ ነው። ዝም ብዬ እጠብቃለሁ ሲል አንዳንዴ በቃ ምንም ዝም ብለህ እለፈው፣ ዝም ብለህ ምናምን የሚባለው አይነት ይሄ passivity እና የተስፋ መቁረጥ፣ እምለው የለኝም ምን ይደረጋል ብሎ በስውር እግዚአብሔርን የሚያማ መንፈስ አይደለም። ነገር ግን ዝም ብዬ እጠብቃለሁ ሲል አሁን አንተ ብዙ የመረጃ የማስረጃ ክብደት ይዘህ መጥተሃል። እኔ ግን ሃሌሉያ እንዲህ እልሃለሁ። ይሄን ከታች የጠቀሳቸውን እኮ መረጃ ያሳየው ነው። ይኸው በረት ውስጥ እንትን የለም፣ ይኸው እኮ እንትን እንትን የለም፣ ይሄ እኮ እንደዚህ እንደዚህ ነው። እነዚህን ሁሉ ያመጣል። ምን አገባ? ከፍ አድርጉ እጆቻችሁን፣ ንገሩት ጠላትን። አረ ንገሩ። ይኸውላችሁ የጽናታችሁ አቅም የሚገኘው ጠላትን በማሳመን አይደለም፣ በራሳችሁ በእግዚአብሔር በአምላካችሁ በመተማመን ነው። ለጽናታችሁ ጉልበት የማንም መተማመን አያስፈልጋችሁ። ሃሌሉያ። ቲፎዞ አያስፈልጋችሁ፣ ደጋፊ አያስፈልጋችሁ። እኔ ግን በአምላኬ በእግዚአብሔር ሐሴት አደርጋለሁ። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና ጽናት በሉ እስቲ። አንዳንዴ ግን ማብራሪያ፣ መከራከሪያ፣ መደራደሪያ ይዘን ጠላት ይዞት የመጣውን ታች የዘረዘራቸውን የመረጃና የማስረጃ ይዘቶች መከራከር ምናምን ስንጀምር ሳናስበው ከእምነት ዓለም እንወጣና፣ ጽናት ከሚሰራበት የእምነት ዓለም እንወጣና ወደ መረጃ ወደ ማስረጃ ዓለም እንገባለን። በዚያ መከራከር አንችልም። ስለዚህ እንሸነፋለን። ስሜታችን ይጎዳል፣ ውስጣችን ይሰበራል፣ ጽናታችንም ይወድቃል። እግዚአብሔር በቃሉ የሚለን ይሄንን ነው። ክብር ለኢየሱስ ይሁን። አሜን። ታዲያ ጽናት እኮ ዛሬ ባለው ሁኔታ ጠላት ባመጣውና በሚያሳየው መረጃና ማስረጃ መከራከር ባይወድም፣ በአምላኩ እምነት ጽናቱን ቢይዝም፣ ሃሌሉያ፣ ነገር ግን ጽናት ሁል ጊዜ የተስፋን አድማስ እያየ ነው የሚቆመው። እንዲህ አለ፣ እነዚህ ነገሮች ባይገኙ፣ ምን ባይሉ፣ ምን ባይሉ፣ እኔ ግን በእግዚአብሔር በአምላኬ ደስ ይለኛል። ወገኖቼ፣ በእግዚአብሔር ደስ ማሰኘታችን፣ በአምላካችን መተማመናችን ጠላት የወሰደብንን ያላገኘነውን የሚገባንን ነገር ጉድለት አይተካም፣ አይተካም። አንዳንድ ጊዜ እንላለን፣ እኔ በቃ በጌታ እኮ ደስ ይለኛል ምንም no, no፣ በለስ ቢኖር እኮ ጥሩ ነው፣ አይደለም እንዴ? አይደለም ወይ? አይደለም እንዴ? አለመኖሩ ግን በአምላኬ ያለኝን ደስታ አይወስድብኝም። በአምላኬ ያለኝ ደስታ ግን የሚገባኝን፣ ተስፋ የተደረገልኝን፣ ቃሉ የሚለኝን ነገሮች ባዶነት ደግሞ ተክቼ እንድቆምበት አይለኝም። ጽናት ባለ ሁኔታው ሳይከራከር አምላኩን እያመሰገነ በእምነት ጸንቶ ይቆምና በተስፋው ክልል ውስጥ ግን እንዲህ ይላል። ሃሌሉያ። በአምላኬ ሐሴት አደርጋለሁ ከሆነ በኋላ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። እዚህ አልቀርም፣ ሸለቆ ውስጥ አልቀርም፣ እታች ወድቄ አልቀርም። አሁን ጠላት በመረጃ በማስረጃ በሚያዋክበኝ ክልል ውስጥ አልቀርም። እኔ ግን አለ ጌታ እግዚአብሔር ኃይሌ ነው። እግሮቼን፣ እጆቻችሁን ከፍ አድርጉ። ያንን ተመልከቱት። ያደርጋል። Brother ልንገርህ፣ ያደርገዋል። እጆች ከፍ ይበሉ። ያደርገዋል። እግሮቼን እንደ ዋላ እግሮች ያደርጋል። እስቲ ያደርጋል በሉ። ያደርጋል። He will do something about it. ያደርጋል። በከፍታዎች ላይ ያስኬደኛል፣ ያስኬደኛል። አሁን ባለሁበት ክልል አታገኘኝም። አሁን አንተ እኔን ባወክበት፣ ጽናቴን በተጋፋበት ነገር ውስጥ አታገኘኝም። አያችሁ፣ ጽናት የተስፋን አድማስ ትኩረት አይለቅም። ኢየሱስ ያድናል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና ያደርገኛል በሏ። ያደርጋል በሉ እስቲ። አንዴ ከፍ አድርጉና ያደርጋል። አሁን ጠላት የፈተናችሁ ነገር የለም። በጤናችሁ ሊሆን ይችላል፣ በትዳራችሁ ሊሆን ይችላል፣ በአገልግሎታችሁ፣ በልጆቻችሁ፣ በዘመናችሁ፣ በስራችሁ። እጆቻችሁን ከፍ አድርጉና በእነዚህ ሁኔታዎች ውስጥ እግዚአብሔር ማድረግ የሚገባውና ሊያደርግ ተስፋ ያደረገውን የምታውቁ ስንቶች ናችሁ? ተስፋውን የምታውቁ በእነዚህ ነገሮች ላይ ከፍ አድርጉና ያደርጋል በሉ እስቲ። ያደርጋል በሉ እስቲ። ያደርጋል በሉ እስቲ። ያደርጋል በሉ እስቲ። ሃሌሉያ። በእግዚአብሔር ደስታችን ክፍተትን ማለፊያ እንጂ ክፍተትን መተኪያ አይደለም። ለዚህ ነው ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር ዮሐንስ ወንጌል 16:24 ላይ እስካሁን በስሜ ምንም አልለመናችሁም አለና ደስታችሁ ፍጹም እንዲሆን፣ በጌታ ደስ ይለኛል አለ። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ። የደስታችን ፍጻሜ ተስፋ ያረግነውን ነገር፣ ተስፋ የተደረገውን ነገር በማግኘት ውስጥ ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ነገር ግን ጠላት በዛሬ ሁኔታ ጽናታችንን ሊገፋ ይዞ የሚመጣቸውን ነገሮች፣ የሚያሳየንን ክፍተቶች ከእሱ ጋር ቁጭ ብለን ራሳችንን ስንኮንን፣ እግዚአብሔርን ስናማ አንገኝም፣ አንከራከርም። ዝም ብዬ እጠብቃለሁ እያመንኩ፣ በሱ ደስ እያለኝ። ሃሌሉያ። ካንተ አልከራከርም። ድምፄ ለአንተ ክርክር የሚያበጃጅ አይሆንም፣ ለአምላኬ ግን ምስጋናን የሚያወጣ ይሆናል። Period። ነገር ግን ጽናቴ ደግሞ ይኸውልህ ያደርጋል እልሃለሁ፣ ያስኬደኛል እልሃለሁ እያልኩ ነው የምጸናው። ጽናት የተስፋን አድማስ አይለቅም። ክብር ለኢየሱስ ይሁን። ማየትን አያቆምም። ሃሌሉያ። እጆቻችሁን ከፍ አድርጉና እጸናለሁ በሉት እስቲ። እንደገና፣ እንደገና። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጠላት 40 ቀንና 40 ሌሊት ተርቦ ኢየሱስ ጠላት ሊፈትነው በመጣ ጊዜ ማብራሪያም አልሰጠውም። ጥቅስ በቃ ነገረው። እንዲህ ተብሏል፣ እንዲህ ተብሏል። ጠላት calculus ነው የሆነበት የኢየሱስ መልስ ሊገባው አልቻለም። ምክንያቱም ውስጡ ኢየሱስ conviction ኑ ከእቅፉ የወጣው የአምላኩ ማንነት ስለሚያውቅ ከዛ የመነጨ ነው። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ጽናት ፈቃዱን አድርገን ተስፋውን ለማግኘት በምናደርገው ጉዞ ውስጥ ለሚነሱ ጥያቄዎች ማብራሪያ የሌለው የእምነት መልስ ይሰጣል። ጽናት፣ ስሙኝ፣ ጽናት ፈቃዱን አድርገን ተስፋውን ለማግኘት በምናደርገው ጉዞ ለሚነሱ ጥያቄዎች ማብራሪያ የሌለው የእምነት መልስ ይሰጣል። ሃሌሉያ። ይነሳሉ። መቼ፣ እስከ መቼ የጊዜ ጥያቄ ይነሳል። ጽናት በእግዚአብሔር ጊዜ ይሆናል ይልሃል። ሃሌሉያ። እንዴት? የአደራረግ ጥያቄ፣ የአሰራር ጥያቄ። ወንድ ሳላቅ እንዴት ይሆናል? የሴት ወግ ካለፈ በኋላ እንዴት ይሆናል? 300 ሰራዊት ይዤ የምድር አሸዋ የሚመስልን የሚዲያም ሰራዊት እንዴት እንደ አንድ ሰው መታለሁ? ጽናት፣ እግዚአብሔር ካንተ ጋር ይሆናል። ሚዲያምንም እንደ አንድ ሰው አድርገህ ትመታለህ። ማብራሪያ የለውም። እግዚአብሔር፣ ኦኬ፣ እግዚአብሔር ከኔ ጋር ቢሆን የእግዚአብሔር በጦር ሰራዊት ልኬት ስንት ሰራዊት ይተካል? ምንም ማብራሪያ አያስፈልገውም። እግዚአብሔር አለው እኮ፣ እንዴት ይሆናል አለ። እግዚአብሔር ካንተ ጋር ይሆናል። ሙሴም ጠየቀው፣ ሂድና የግብፅን ሰራዊት ሰረገላ፣ መዓት ሰረገላ ያለውን የግብፅን ንጉሥ ሄደህ ህዝቤን ልቀቅ በል አለው። የ430 ዓመት cheap free labor ኡን በቃ ከተማ ያስገነባበት ልቀቅ አለው። የሙሴ ጥያቄ የግብፅን ኢኮኖሚ የሚያሽመደምድ ነው ከአባይ ግድብ በላይ። እና ሂድና ጠይቅ አለው። መዓት ሰራዊት አለው። እንዴት፣ ምን አድርጌ፣ ምን ይዤ ምናምን፣ እኔ ካንተ ጋር እሆናለሁ። እኔ ካንተ ጋር እሆናለሁ። ጽናት። አሁን የእግዚአብሔር አብሮነት እውነት ከተነጋገር እንኳን ለጠላት ልናስረዳው ለእኛም እኮ በቅጡ የሚገባን አለ። አንዳንድ ጊዜ የአብሮነቱ ፋይዳ፣ አብሮነቱ በእኛ ህይወት እርምጃ ላይ የሚያመጣውን ክብደት እኛ እንኳን በቅጡ አንረዳው እንኳን ልናብራ፣ ግን ጽናት ዝም ብሎ ያምናል። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና እግዚአብሔር ከኔ ጋር ስለሆነ በሉ እስቲ። እግዚአብሔር ከኔ ጋር ስለሆነ፣ እግዚአብሔር ከኔ ጋር ስለሆነ ፈቃዱን አድርጌ ተስፋውን አገኛለሁ። ከፍ አድርጉ እጆቻችሁን። የሆነ ነገር ውስጥ የተሰማኝ ታውቃላችሁ፣ እግዚአብሔር በፍጥነት የሚፈጽማቸው ተስፋዎች እንዳሉ በህይወታችን የሆነ የሚፈጸም ተስፋ ሩቅ መስሎ የታየ፣ ሩቅ መስሎ የታየ፣ ሩቅ መስሎ ዓመታት የተቆጠሩበት ቤተሰባዊ፣ ግለሰባዊ፣ አገራዊ ተስፋ ይፈጸም ዘንድ፣ ሃሌሉያ፣ በጽናት ጉልበትና ሩጫ ድልድዩን እንሻገራለን፣ እንሻገራለን። ሃሌሉያ። እንደዚሁም ፈቃዱን አድርገን ተስፋውን ለማግኘት በምናደርገው ጉዞ ደግሞ የሁኔታ ጥያቄዎች ይነሳሉ። የጊዜ ጥያቄ ይነሳል። የአሰራር አደራረግ ጥያቄ ይነሳል። የሁኔታም ጥያቄ ይነሳል። እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ደረሰብን? ሁኔታዎች የተስፋው አቅጣጫ ጋር የተስፋው ትራክ ውስጥ እንደሆነን አያሳዩንም። ሁኔታዎች ይሄ ተስፋ ይሞላል፣ ይሄን ተስፋ ታገኛለህ ወደሚለው አቅጣጫ እኮ አይጠቁሙም። የተስፋው አድማስ እዛ ጋር፣ የእኛ ሁኔታ የሚመስለው ወደዚህ እየሄደ፣ ህይወት ተስፋ ተሰጥቶን ጉዞ የሞት ይመስላል። ሁኔታዎቹ የሚወስዱን ወደ መቃብር ይመስላል። አንተ የትንሣኤ ኃይል ትላለህ የምንላቸው ብዙ ነገሮች አሉ። ሃሌሉያ። ጌዲዮንም እግዚአብሔርን መልአክ እንደዛ ነው ያለው። እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ደረሰብናል? ይሄ ሁሉ ለምን ደረሰብን? ሃሌሉያ። መልአኩም ወደሱ ዞሮ እግዚአብሔር ካንተ ጋር ይሆናል፣ ምድያምንም እንደ አንድ ሰው አድርገህ ምንም ሊያብራራለት አልፈለገም። አያችሁ ጽናት። ሃሌሉያ። የሁኔታን ጥያቄ፣ የጊዜን ጥያቄ፣ የአደራረግን ጥያቄዎች፣ የአሰራርን ጥያቄዎች በእግዚአብሔር እውነት፣ በእግዚአብሔር ታማኝነትና ሁሉን ቻይነት ላይ ቋጥሮ በዚያ መልስ ሰጥቶ የሚራመድ ቁመና ነው። ክብር ለኢየሱስ ይሁን። ታዲያ ለእነዚህ ጥያቄዎች የእምነት ድምፅ ምንድን ነው? በቃ እግዚአብሔር ታማኝ ነው። ተመልከቱ፣ ሰውየው ምን አለ? ጌታ እግዚአብሔር ኃይሌ ነው። Period። የእግዚአብሔር ባህሪና ብቃት በጽናቴ ላይ ለሚነሱት ጥያቄዎች ብቸኛ መልስ ነው። እስከ መቼ? በእግዚአብሔር ጊዜ። እንዴት እንዲህ ይሆናል? በውኑ ለእግዚአብሔር የሚሳነው አለ ወይ? ይሄ ሁሉ ለምን ደረሰብን? እግዚአብሔር ከኔ ጋር ይሆናል። ሃሌሉያ። በጽናት ዙሪያ ለሚነሱ ጥያቄዎች ማብራሪያ የሌለው የእምነት መልስ መሰረቱ የእግዚአብሔር ታማኝነትና የእግዚአብሔር ሁሉን ቻይነት ነው። It is in the equation of the character and the competence of God. በእግዚአብሔር በአምላካችን ባህሪና ብቃት ቀመር ላይ ነው የጽናት ምላሻችን ያረፈው። እጆቻችሁን ከፍ አድርጉና አምላኬ ታማኝ ነው በሉ እስቲ። እኔ አልተሰማኝም። አምላኬ ታማኝ ነው በሉ እስቲ። እንደገና አምላኬ ታማኝ ነው። አምላኬ ታማኝ ነው። መዝሙረ ዳዊት 108 ቁጥር 1 ዳዊት እንዲህ አለ። መጽሐፉን ይህንን ምዕራፍ በዚህ ቃል ከፈተው። ልቤ ጽኑ ነው አለ። አቤቱ ልቤ ጽኑ ነው አለ። እቀኛለሁ፣ በክብሬም እዘምራለሁ። ምክንያቱም ልቤ ጽኑ ነው ብሎ እቀኛለሁ ያለው ከልብ ካልመነጨ፣ ከልብ ጽናት ካልመነጨ ያለንበት ሁኔታ የሚያዘምር፣ በክብር የሚያዘምር የሚያስቀኝ አይደለም። ምሬት እንጂ ቅኔ የሚያፈልቅ ሁኔታ አይደለም ያለንበት። ነገር ግን አለ እቀኛለሁ፣ ዘምራለሁ አለና ብዙ ነገር ተናግሮ ሲደመድመው የልቡን ጽናት ከልቡም ጽናት ምንጭ አምላኩን ማመስገን ሲደመድመው ምን አለ? በእግዚአብሔር ኃይል እናደርጋለን። በእግዚአብሔር፣ እስቲ በእግዚአብሔር በሉ። በእግዚአብሔር በማ በማ? በማ? ስለዚህ የዳዊት የልቡ ጽናት መሰረት ማን ነው ማለት ነው? እግዚአብሔር። በእግዚአብሔር። ዛሬም እላችኋለሁ፣ ነገ ሌላ ነገር ትሰማላችሁ፣ ከነገ ወዲያም ሌላ ነገር ትሰማላችሁ። ተስፋ ከምታረጉት ነገር የተጻረሩ ብዙ ነገሮች ልታዩ ልትሰሙ ትችላላችሁ። በሕይወታችሁ፣ በአገልግሎታችሁ፣ በዘመናችሁ፣ በምድራችሁ። ግን ግልጽ የሆነ ልባችሁ ውስጥ የተተከለ የእግዚአብሔር ተስፋ እያለ ደግሞ ተስፋውን ለማግኘት ፈቃዱን እያደረጋችሁ ሆናችሁ ዛሬ እላችኋለሁ፣ ሃሌሉያ፣ ጽኑ። እጆቻችሁን ከፍ አድርጉና ጸናለሁ በሉ እስቲ። እንደገና፣ እንደገና፣ እንደገና ጸናለሁ፣ እጸናለሁ። መጽናት ያስፈልጋችኋል። ሃሌሉያ። ለዚህ ነው እግዚአብሔር ይሄን ወር በጽናት ያስጀመረ፣ በጽናት ያስጀመረ። የጊዜ ጥያቄ ይነሳል። መቼ እስከ መቼ የሚሉ ብዙ ነገሮች በመረጃና በማስረጃ ይመጣሉ። እንዴት የአደራረግና የአሰራር ጥያቄዎች ይነሳሉ። የሁኔታ ጥያቄዎች ይነሳሉ። የጽናት ክርክር፣ ድርድር የሌለው የምላሽ ድምጿ መሰረቱን ያደረገው በአምላኳ ታማኝነትና ሁሉን ቻይነት ላይ። ሃሌሉያ፣ አሜን። የመጀመሪያም የመካከልም የመጨረሻም በጽናት የመቆም ሰይፋችን አምላካችን ነው። ሃሌሉያ፣ ኧረ አሜን። ኢየሱስ ያድናል። ጽናት መሰረት አለው። ለምሳሌ ይሄ ፑልፒት ቆሟል ወድቋል? የሚነግረኝ የ500 ብር ጥያቄ ነው። ቆሟል ወድቋል? ንገሩኛ። ቆሟል? እርግጠኛ ናችሁ? ቆሟል? ቆሟል ወይ? ልክ ናችሁ እኮ ቆሟል። ቆሟል ወይ ግን? አሸሮች እዛ እኮ ከዲያቆናት ይርበደበዳሉ። ያልጣለው ካሁን ካሁን። ጽናት ፊት ለፊት ቆሞ ስለታየ አለ ማለት አይቻልም። ጽናት መሰረት አለው። መሰረት ሊኖረው ይገባል። ይሄ እኮ ቆሟል፣ እንሰራበታለን፣ እንሰብክበታለን፣ ግን ጽኑ አይደለም። የሆነ ነገር እንትን ካለው ይሄዳል አይደል እንዴ? የኔ እንኳን ጉልበት ይገፋዋል። ጽናትን ጽናት የሚያደርጉት መሰረቶች አሉት። ለምሳሌ አንድ ዛፍ፣ የተተከለ ዛፍ ቢሆን፣ ይሄ ስር ያለው ዛፍ ቢሆን ኖሮ ሺህ ጊዜ ስገፋው እንደው ካልቆረጥኩት ስገፋው ብኖር ዛፉ እንትን ይላል እንዴ? አሁን በዚሁ ስሌት ማለት ነው ፑልፒቱ እንዲህ እንዳደረጉ። ለምንድን ነው ዛፉና ፑልፒቱ ለምን ተለዩ? ፑልፒቱ ቆሟል፣ ዛፉ ተተክሏል። አንዴ እንላለን ፑልፒቱ፣ ዛፉ። So ጽናት roots አሉት፣ ስሮች አሉት። እነሱን ልንገራችሁ። ምክንያቱም አንዳንዴ የቆመ የሚመስለው እንዳይወድቅ ምን ይላል? ይጠንቀቅ። እንዳንወድቅ ያልወደቅን የሚያደርገን የቆምን መምሰላችን አይደለም፣ መተከላችን ነው። የቆምን መምሰል እንችላለን። ይሄ የቆመ መስሏል፣ ግን ገፋ ባረገው ይወድቃል። መተከል ደግሞ ስር አለው፣ የያዘው ስር አለው፣ roots አሉት። ምንድን ናቸው እነዚህ? ሶስት ነገሮች ናቸው። አንደኛው ጽድቅ ነው። የጽናታችን መሰረት ጽድቅ ነው። የእግዚአብሔር ጽድቅ፣ የእግዚአብሔር ጻድቅነት፣ እኛም በክርስቶስ የወረስነው ጽድቅ። ዝርዝር ውስጥ አልገባም። ወደፊት በሚቀጥሉት ሳምንታት በዝርዝር እናያቸዋለን። ነገር ግን እግዚአብሔር ጻድቅ ነው ካልን እንጸናለን። ምክንያቱም ጻድቅ ስለሆነ አይዋሽም። ጻድቅ ስለሆነ መዝሙር 145 ላንብብላችሁ ቁጥር 14፣ እግዚአብሔር በቃሎቹ የታመነ ነው፣ በሥራ ሁሉ ጻድቅ ነው። እግዚአብሔር ይላል በመንገዱ ሁሉ ጻድቅ ነው። የእግዚአብሔርን ጽድቅ ስናውቅና ስናምን ተስፋ እንደሚገኝ እናረጋግጣለን። ስለዚህ ፈቃዱን በማድረግ እንጸናለን። እጆቻችሁን ከፍ አድርጉና ጻድቅ ነው በሉ እስቲ እግዚአብሔር። ምክንያቱም በአንድ endeavor ውስጥ በአንድ የምናደርገው እኮ የእግዚአብሔርን ፈቃድ ነው፣ አይደለም እንዴ? ማንን ለማግኘት? የእግዚአብሔርን ተስፋ ለማግኘት። የእግዚአብሔርን ፈቃድ በማድረግ የምትጸናበት ምክንያት የተስፋን ቃል የሰጠህ ጻድቅ ስለሆነ ነው። በአደራረጉ ጻድቅ ነው። በአሰራሩ ጻድቅ ነው። በባህሪው ጻድቅ ነው። ክብር ለኢየሱስ ይሁን። ስለዚህ ጻድቅ አምላክ ስለማይጥልህ፣ ስለማይለዋወጥ፣ ስለማይለወጥ፣ ስለማይደክም የእግዚአብሔር ጽድቅ የአንተ ጽናት መሰረት ነው። ሃሌሉያ። እኛም ደግሞ በክርስቶስ ያገኘነው ጽድቅ የተሰጠንን ተስፋ የመውረስ መተማመኛችን ነው። Because I'm the righteousness of God in Christ. በክርስቶስ የእግዚአብሔር ጽድቅ ስለሆንኩ የተሰጠኝ ተስፋ የሚገባኝ እኮ አይደለም። የእግዚአብሔር ጽድቅ ስለሆንኩ ግን እግዚአብሔር የተናገረውን ተስፋ ማንም ሊከለክለኝ አይችልም። ማንም። ሃሌሉያ። የዕለት ዕለት ከእግዚአብሔር ጋር ያለኝ መስተጋብር ጉዳይ አይደለም። በክርስቶስ ኢየሱስ በማመን በእግዚአብሔር ፊት ያገኘሁት የጽድቅ ስፍራና የጽድቅ መብት የተነገረልኝ ተስፋ ያለ ከልካይ ወራሽ አድርጎኛል። እጆቻችሁን ከፍ አድርጉና ወራሽ የሆነ ይንገረኝ። እጆቻችሁ ነው። እግዚአብሔር evaluate እያደረገ በሳምንት በወር ነው ወራሽ የተስፋ ቃሉን ወራሽነት የሚያረጋግጠው? No፣ በክርስቶስ ኢየሱስ በሰጠህና ባወረሰህ ጽድቅ ምክንያት እግዚአብሔር የተናገረውን ተስፋ ትወርሳለህ። ከፈለገ እግዚአብሔር ሰባብሮ ይሰራሃል እንጂ፣ እንደገና አብኩቶ ይሰራሃል እንጂ፣ እንዲያው አንከባሎ አንስቶ ይገጣጥመሃል እንጂ በአንተ ላይ የተነገረው ተስፋ ደሞዝህ አይደለም፣ የጸጋ የጽድቅ ስጦታ ነው። ክብር ለኢየሱስ። እጆቻችሁን ከፍ አድርጉና በክርስቶስ ጻድቅ ነኝ በሉ እስቲ። So even if I don't deserve the promises of God, I'm going to inherit them. ዝም በል በሉት፣ ጠላትን ዝም በል በሉት። ሃሌሉያ። በቃ ጽናቴ በተሰጠኝ በክርስቶስ በወረስኩት ጽድቄ ነው። እንኳን እኛ በብሉይ ኪዳን በስራቸው ጽድቅ ስሌት ይኖሩ የነበሩ ሰዎች እኮ እንዲህ አለ ኢዮብ 27:6 ላይ፣ ጽድቄን ይዛለሁ እርሱን አልተውም አለ። ጽድቄን ይዛለሁ። እሱ ይለው የነበረው ጽድቅ በስራው ትጋት በሕግ ጥበቃው ያገኘው ነው። እኛ ግን ሃሌሉያ ሁሉን ስለኛ ሆኖ የኃጢአት በደላችንን በቀራንዮ መስቀል ሞት አንከባሎ፣ ሃሌሉያ፣ በደላችንን ሲኦል መቀመቅ ጥሎ በትንሣኤው ብርሃን በእግዚአብሔር ፊት ለዘለዓለም የሚያቆመንን የጽድቅ ካባ ያለበሰን፣ ጻድቃን ብሎ የጠራን፣ ሃሌሉያ፣ የእግዚአብሔር ጽድቅ ናችሁ ብሎ የሰየመን የክርስቶስ ስራ ነውና እስቲ በእልልታ በጭብጨባ አምልኩት። መስሪያ ቤትህ የእድገት ተስፋ ያደርግልሃል። በየ5 ዓመቱ እርከን እያልክ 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 ከጸሐፊነት እስከ ማኔጀርነት ትደርሳለህ ወይ እስከ ምክትል ፕሬዚዳንትነት ትደርሳለህ ይላል company። Evaluate ግን ያደርግሃል የየዓመት ስራህን። ከመጀመሪያው ለምክትል ፕሬዚዳንትነት ወይ ለድርጅቱ ፕሬዚዳንትነት በሰራተኛው ደንብ ውስጥ የተጻፉ አካሄዶች ቢኖሩም እዛ የምትደርሰው ግን በእያንዳንዷ ጊዜ በምታረጋት እንቅስቃሴ ነው። የመጽሐፍ ቅዱስ ስሌት ግን ገና መስቀሉ ስር የኃጢአትን ሸክም ይዘህ ስትንበረከክ፣ ኃጢአትን በፊቱ ስትሰጥና በእርሱ ስታምን፣ ያን ጊዜ ሃሌሉያ የእግዚአብሔር ቀኝ እንደሚገባህ፣ የእግዚአብሔር ቀኝ እንደሚገባህ የሚያስተማምን የጽድቅ ካባ ይሰጥሃል። ክብር ለኢየሱስ ይሁን። አሜን። ከዚያ በኋላ በእርምጃ ከታሰበልህ የጽድቅ ከፍታ የሚያረቅህ እንቅስቃሴ ውስጥ ስትገባ አባትህ አስተማሪህ ነውና እንደፈለገ እያደረገ፣ አሜን በሉ እስቲ በደንብ። Daily working on you፣ ዕለት ዕለት ባንተ ላይ እየሰራ he will make sure በክርስቶስ ጽድቅ ያገኘኸውን የተስፋ ሙላት እንድትወርስ። እጆቻችሁን ከፍ አድርጉና ሲጎናችሁ ላለው ሰው በርቀት እግዚአብሔር ተስፋ አይቆርጥብህም በለው። እግዚአብሔር ተስፋ አይቆርጥብህም። No, no, no።
የእግዚአብሔር ጻድቅ ነህ። You have already designated as the righteousness of God. ሃሌሉያ። እሱ ያጸናኛላ። ተስፋዬን አልከለከልም። ለተስፋዬ ሙላት የማልገባ ሰው በሆንኩበት ጊዜ እግዚአብሔር ለተስፋዬ እንደምገባ፣ ለተስፋዬ ሙላት እንድደርስ አድርጎ ከኔ ጋር ይሰራል፣ እኔን ይሰራኛል እንጂ። ሃሌሉያ። በዕለት ዕለት evaluation ከተስፋዬ ሙላት ማንም አያስተጓጉለኝም። ሃሌሉያ። ሲፈልግ አፍርሶ ይሰራኛል። ሲፈልግ እንደገና አብኩቶ ይሰራኛል። ሲፈልግ ሞቶ ገሎ ያስነሳኛል። የፈለገውን ያደርገኛል። But he will make sure፣ ምክንያቱም ገና ሲጀምር ነው የፍጻሜን ተስፋ ካወረሰኝ ጽድቅ የተነሳ ያረጋገጠው። ስለዚህ በክርስቶስ ባገኘው ጽድቅ ተስፋዬ ጋር እደርሳለሁ ብዬ አምናለሁ። በዚህ ጽድቅ አቅም እጸናለሁ። እጆቻችሁን ከፍ አድርጉና ጻድቅ ነኝ በሉ እስቲ። አይዟችሁ፣ እጆቻችሁን ከፍ አድርጉና ጻድቅ ነኝ በሉ። አይዟችሁ፣ አቡን ምናምን አንላችሁም። እጆቻችሁን ከፍ አድርጉና ብቻ ጻድቅ ነኝ በሉ። ኢየሱስ ያድናል። አሜን። ጽድቅ፣ የእግዚአብሔር ጽድቅ፣ እኛም በክርስቶስ ያገኘነው ጽድቅ የጽናታችን መሰረት ነው። ሃሌሉያ። አንዳንዴ የእግዚአብሔርን ጽድቅ ካላወቅን እግዚአብሔርን በቀላሉ offended እንደሚሆን ወይም ደግሞ ከሁኔታዎች ጋር እንደሚለዋወጥ አይነት አካል አድርገነው ጽናታችንም እንትን ይላል። እንዴት ብዬ ፈቃዱን እያደረግኩ እኖራለሁ? እንዴት ምንድን ነው ፈቃዱን እያደረግኩ እንድኖር የሚያደርገኝ? በእነዚህ ሁሉ ጥያቄዎች መካከል እግዚአብሔር ጻድቅ ነው። Period። እኔም ደግሞ በእግዚአብሔር ጻድቅ ነኝ። ምንድን ነው አሁን ከዚህ በኋላ እንዴት ተስፋ ትወርሳለህ ምናምን? እወርሳለሁ። ምክንያቱም መጀመሪያ ጽድቅ ስባል ይሄ የጽድቅ ስብዕና ያዘጋጀልኝ ተስፋ አለ። So I'm going there. ሃሌሉያ። ሁለተኛው የጽድቅ የጽናት መሰረት ጽድቅ፣ የጽናት ነዳጅ ናፍቆት ነው። ናፍቆት በሉ እስቲ። አይሰማም ወገኖቼ። እግዚአብሔር ታገኙታላችሁ ያለውን ተስፋ ካልናፈቅን መጽናት አንችልም። የእግዚአብሔርን ተስፋ ውበት፣ ክብደት እያደበዘዘ፣ የተስፋውን ናፍቆት እያጠፋ ጽናታችንን ይዋጋል ጠላት። መናፈቅ አናቁም። ኢየሱስ ያድናል። እንዲህ ይላል የእግዚአብሔር ቃል፣ ኢዮብ ምዕራፍ 19 ቁጥር 26፣ ቁጥር 25 ጀምሮ። እኔ ግን አለ፣ ይሄ ሰው የተስፋ የጽናት ምሳሌ ነው ኢዮብ። እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም፣ ያለበትን ሁኔታ ታውቃላችሁ። ኢዮብ እዚህ ላይ ያለበትን ሁኔታ ታውቃላችሁ። ይህ ቁርበቴም ከጠፋ በኋላ በዚያ ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል አለና ይህን ሁሉ ትርክት ሲዘጋው ምን አለ? ከእኔም ሌላ አይደለም፣ ልቤ በመናፈቅ ዝሏል አለ። ኢዮብ በዚያ ሁኔታ ውስጥ ሆኖ እንዲጸና ያደረገው የሚመጣውን ዘመን የእግዚአብሔርን ተስፋ ማንነቱን እያየ ናፍቆት እስኪዝል አድርጎታል። He was in deep expectation of God's promises. እኔ አሁን አንዳንዴ ከቤተ ክርስቲያን መሪዎች ጋር ምናምን ትቻለሁ ስለ revival ምናምን ማውራት፣ ታውቃላችሁ። በቃ ትተናል፣ ናፍቆት ትተዋል። አይ ምን ተባለ፣ ተጻፈበት፣ 30 መጽሐፍ ተጻፈ፣ 80 ጊዜ ተተነበየ፣ ምን አለ። አሁን የተባለው የዘመን መጨረሻ revival ምናምን የሚባለው ናፍቆት ሳስቷል። ስለዚህ ጽናት ቢመታ አይገርምም። እንዳልኳችሁ ናፍቆት ከሌለ ስር የለው። ትንሽ ነገር ሲገፋው ሁሉ ነገር ይወድቃል። እጆቻችሁን ከፍ አድርጉና ዛሬ የደበዘዘባችሁ የተስፋው ናፍቆት ከፍ አድርጉ እጆቻችሁን። የደበዘዘባችሁ፣ ጌታ ኢየሱስ ምስክሬ ነው። ጌታ እግዚአብሔር እንደተናገረው እንዲሁ ያደርጋል። ተስፋ እንደሰጠሽ እንደዚሁ ያደርጋል። ተስፋ እንደሰጠህ እንዲሁ ያደርጋል። ከፍ አድርጉና እጆቻችሁን እናፍቃለሁ በሉ እስቲ።
ኢዮብ እኮ እያከከ፣ በገል እያከከ፣ ሚስቱ ጥላው ንቃው እዛ ሄዳ፣ ጓደኞቹ እየከሰሱት እየኮነኑት፣ ቅድም ጽድቄን አለ፣ ክብር ለኢየሱስ ይሁን። እየኮነኑት ምን እያሉት ምን አለ? ልቤ ይናፍቃል ቁጭ ብሎ፣ እግዚአብሔር እኮ ይመጣል። እግዚአብሔር እኮ ለጻድቃኑ ብድራትን ያደርጋል። እግዚአብሔር እኮ እንደገና ያየኛል። እግዚአብሔር እኮ ይጎበኘኛል። እግዚአብሔር እኮ ይመለሳል። እግዚአብሔር እኮ እንደተናገረው ያደርጋል እያለ ካሁኑ አልፎ፣ ሃሌሉያ፣ እንደው ተውታል። ይሄ ቁርበቴ እንኳን ቢጠፋ አለ፣ I see myself glorified in the realm of heaven፣ በሰማይ ክልል ደግሞ ስከብርም አያለሁ። ናፍቆት በጌታ በኢየሱስ ስም ናፍቆቱ የደበዘዘባችሁ፣ የጠፋባችሁ፣ ዛሬ በጌታ በኢየሱስ ስም እግዚአብሔር ናፍቆትን ያድስላችሁ። እጆቻችሁን ከፍ አድርጉና እናፍቃለሁ በሉ እስቲ። እናፍቃለሁ በሉ እስቲ። እናፍቃለሁ። ናፍቆት የጽናት ነዳጅ ነው። እኔ ውጭ ሀገር ሄጄ ሳገለግል መጀመሪያ አካባቢ ልጆች ኤርፖርት መጥተው ነው የሚጠብቁኝ። እና አንዳንዴ ትኬቴ ላይ ያለው ማታ 3 ሰዓት ተኩል አይሮፕላኑ ያርፋል ነው። አንዳንድ ጊዜ ማታ 3 ሰዓት ተኩል አይሮፕላን አርፎ 4 ሰዓት 5 ሰዓት ምናምን አርፎ ከሌሊቱ 9 ሰዓት የወጣሁበት ጊዜ አለ። ከሌሊቱ 9 ሰዓት ወረፋ በዝቶ ፍተሻ ማለት ነው። አሁንማ የኮሮና ምናምን test ተጀምሮ ከሌሊቱ በንጋታው 5 ሰዓትም ከወጣችሁ መልካም ነው። በጣም ወረፋ አለ። እና የሚገርማችሁ ግን ልጆቼ ስለሚናፍቁኝ በዚያ ብርድ እንቅልፍ እያዳፋቸው ጸንተው ይጠብቃሉ። እንቅልፍ እንዲያረጋቸው ራሳቸውን አይናቸውን በክብሪት እንጨት ማለት ነው ታውቃላችሁ፣ እንደሚሆኑ አድርገው ብቻ ስለሚናፍቁ ማለት ነው። ናፍቆት የምትናፍቀው ነገር ካለ፣ ይመጣል ብለህ የምትጠብቀው ነገር ካለ፣ ናፍቆት፣ ሃሌሉያ፣ is expectation with an attitude፣ ስሜት ውስጥህ የሆነ ነገር ያለበት። ግን ዛሬ የተስፋ ናፍቆታችን ጠፍቷል። ከሆነ ይሆናል፣ ካደረገው ያደርገዋል። ዛሬ የናፍቆት እሳት በላያችሁ ላይ ይለኮስ፣ የእግዚአብሔርን ተስፋ በተመለከተ። የመጨረሻው ትዕግስት ነው። የጽናት አቅም ትዕግስት ነው። ስለዚህ ብዙ ማብራሪያ የሚያስፈልገኝ አይመስለኝም። ሃሌሉያ። እግዚአብሔር ቃል ሲናገር ወንድሞቼ ሆይ የመከራና የትዕግስት ምሳሌ የሆኑት ይላል። በጌታ ስም የተናገሩት ነቢያት ተመልከቱ። ያዕቆብ ምዕራፍ 5 ቁጥር 10 እና 11፣ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። በትዕግስት የጸኑትን። So የጽናት ጉልበት ትዕግስት ነው። ሃሌሉያ። ትዕግስት ማለት እግዚአብሔር የጀመረውን እስኪፈጽም መጠበቅ ማለት ነው። ተማምኖ መጠበቅ ነው። ከሱም ማብራሪያ ሳትጠብቅ፣ አንተም ማብራሪያ ሳትሰጥ። ኢዮብም አለ፣ እነሆ ቢገድለኝስ እንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዱን በፊቴ አጸናለሁ። ሃሌሉያ። ምን አልኳችሁ? የጽናት አውታሮች ምንድን ናቸው? አንደኛ ንገሩኛ፣ ሁለተኛ፣ ሶስተኛ። እስቲ የነዚህን ሐሳቡ ቃላት የመጀመሪያ ቃላት ወደ ታች ጻፉት እስቲ። አንደኛው ምንድን ነው? ሁለተኛው ናፍቆት፣ ሶስተኛው ወደ ታች አንብቡት እስቲ። ምን ይሆናል? እግዚአብሔር የተመሰገነ እንድታስታውሱት ነው። ጽናት፣ ጽድቅ መሰረቱ ነው። ናፍቆት ነዳጁ ነው። ትዕግስት ጉልበቱ ነው። ሁላችንም በእግሮቻችን እንቆማለን። ሃሌሉያ።
አሁን ከመጸለዬ በፊት ጽናት፣ እኔ አሁን ጽኑ ስላልኳችሁ ስለ ጽናትን በልተን ስለተነጋገርነው እንዲሁ የሚመጣ አይደለም። ጽናት ከመረዳታችን በላይ፣ ስለ ጽናት ከመረዳታችን በላይ ሌላ አቅም ይጠይቃል። ሙዚቃ የምትጫወቱ ወደዚህ ትመጡልኛላችሁ። ቆላስይስ ምዕራፍ 1 ቁጥር 12 ምን ይላል? ከደስታም ጋር ሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። ለምን? ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ። ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን፣ እንደማ ጉልበት መጠን? እንደ ክብሩ ጉልበት መጠን፣ እንደ እግዚአብሔር ክብር ጉልበት መጠን፣ the power of his glory፣ በኃይል ሁሉ እየበረታችሁ። ለመጽናት እኮ የክብሩ ጉልበት ኃይል ያስፈልጋል። አሁን እንጽና ስለተባባልን፣ ጽናትን እንዳልኳችሁ በልተን በልተን ስላወራነው ብቻ የምንሆነው አይደለም። የክብሩን ጉልበት ይጠይቃል። ነፋሱ ብዙ ነዋ። ከየአቅጣጫው ጽናትህን ሊቋቋም የሚመጣ ነፋስ ብዙ ነዋ። ስለ ጽናት መረዳታችን እንደ ዘር ሆኖ፣ የክብሩ ጉልበት እንደ ዝናብ ሆኖ የጽናትን ፍሬ ያበቅልልናል። አሁን የሰማችሁት የጽናት መረዳት ዘር ነው። የክብሩ ጉልበት ደግሞ ዝናብ ነው። እዚህ ዘር ላይ ዝናቡ ሲመጣ የጽናት ፍሬ በሕይወታችሁ ይታያል። ሃሌሉያ። ለዚህ ነው ሮሜ ምዕራፍ 1 ቁጥር 11 ላይ ጳውሎስ ምን አለ? ትጸኑ ዘንድ አለ፣ that you may be established፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁ። መዓት እኮ ስንት ምዕራፍ ያለው መጽሐፍ ጽፎላችኋል እኮ፣ መልእክት ሰጥቷችኋል። የክርስቶስን እንደ ሮሜ መጽሐፍ እኮ በክርስቶስ doctrine ሚስጥር የተሞላ የብዙ የ Reformation አባቶች የመረዳት መሰረት። ሮሜ እኮ መጽሐፍ የሚገርም መጽሐፍ ነው። ራሱ እኮ ብቻውን መጽሐፍ ቅዱስ ሊባል የሚችል እኮ መጽሐፍ ነው፣ Book of Romans። ነገር ግን አለ ትጸኑ ዘንድ፣ that you may be established፣ መጥቼ ነው አለ። መንፈሳዊ ስጦታ፣ impartation። ዛሬ እንጸልያለን፣ እጆቻችን እናነሳለን። ዛሬ ምንም ነገር ይሁን፣ ምንም ነገር ይምጣ፣ ጽኑ እንሆናለን። እጆቻችሁን ከፍ አድርጉና መጽናት ይሆንልናል። እጆች ከፍ ይበሉ። የተረዳችሁ የጽናትን መረዳት ዘር ውስጣችሁ የተቀበለ ሰዎች አሁን የክብሩ ጉልበት ዝናብ ላያችሁ ላይ ይመጣል። መንፈሳዊ ስጦታን ትካፈላላችሁ። You shall be imparted with spiritual gifts። መንፈሳዊ ስጦታ። እጆቻችሁን ከፍ አድርጉ። ሃሌሉያ፣ ሃሌሉያ። የክብሩ ጉልበት ለመጽናትና ለመታገዝ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ፣ እግዚአብሔር ሆይ፣ በዚህ ዘመን፣ በዚህ ጠማማ ትውልድ ዘመን፣ በዚህ ክፉ ዘመን፣ በዚህ ነፋሳት በበዙበት ዘመን፣ በዚህ ብዙ ጥያቄዎች በሚነሱበት ዘመን፣ ከነፍሳችን ጀምሮ ሁሉ ነገር የጽናት ቁመናችንን በሚፈታተንበት ዘመን ጽኑ ብለህናል። መጽናት ያስፈልጋችኋል ብለህናልና ዛሬ እጆቻችንን እናነሳን። ለመጽናት የሚያስፈልገውን የክብሩን ጉልበት ኃይል አልብሰን። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ዣአዳዲካ ሌብሩኖ ሳቫካቲያሎ ቤላብሩባ። በሕይወታችን ተስፋ እንዳንቆርጥ፣ በኑሯችን ተስፋ እንዳንቆርጥ፣ በአንተ ተስፋ እንዳንቆርጥ፣ በስራ ተስፋ እንዳንቆርጥ፣ በዘመናችን ተስፋ እንዳንቆርጥ፣ በምድራችን ተስፋ እንዳንቆርጥ፣ ፈቃድህን እያደረግን ተስፋህን ለማግኘት ጉዞአችንን እንቀጥል ዘንድ የሚያጸናን የክብር ጉልበት፣ የሚያጸናን የክብር ጉልበት። ዢላሮቫ ካዛታ። እጆቻችሁን ከፍ አድርጉ። ኤቫሉሮ ዳዛባካባ ሌብራኒያኖስ ኬቫዳጂኒያሞስታ ኢጋሩቶ ፓቫቫ ኪያኖስት። ከፍ አድርጉ እጆቻችሁን። መጽናት ያስፈልጋል እህቴ፣ መጽናት አማራጭ አይደለም። ወንድሜ፣ መጽናት optional አይደለም፣ ያስፈልጋችኋል። አዎ ተረድቻለሁ ስለ መጽናት። መጽናት ያስፈልገኛል። ጽድቅህን ይዤ እጸናለሁ፣ ጽድቄን ይዤ እጸናለሁ።
ተስፋህን እየናፈቅኩ እጸናለሁ፣ በትዕግስትም እጸናለሁ። ነገር ግን ጌታ ሆይ፣ ለነዚህ ሁሉ የቃልህ እውነት ዘሮች ፍሬ የሚያደርስልኝ የአንተ የክብር ኃይል ዝናብ፣ የክብር ጉልበት ዝናብ፣ የጸጋ የመንፈስ ስጦታ ዝናብ። እጆቻችሁን ከፍ አድርጉና ባካችሁ ask for the impartation of his glorious power። የክብሩ ኃይል ጉልበት፣ የክብሩ ጉልበት ኃይል ሕይወታችሁን እንዲያረሰርስ፣ መንፈሳችሁን እንዲሞላ። አሁን የሰማችሁት የቃሉ ዘር፣ ስለ ጽናት ሺህ ሰምተን እኮ በአንድ ተራ ንፋስ ተፍገምግመን ልንወድቅ እንችላለን። በአንድ ተራ ነገር ተፍገምግመን ልንወድቅ እንችላለን። ከተስፋችን ክልል ልንወጣ እንችላለን። እግዚአብሔር ተስፋ የሰጠን ነገር እንደማይሆን ሊመስለን ይችላል። ዛሬ ግን በጌታ በኢየሱስ ስም የክብሩ ጉልበት ኃይል ያግኛችሁ። የክብሩ ጉልበት ኃይል ያግኛችሁ። እማትቆጣጠሩት፣ እማትመጥኑት ሰማያዊ ጉልበት መንፈሳችሁን electrify ያርግ፣ ያያይዘው፣ ያቀጣጥለው። እንደ ኤሌክትሪክ ጉልበት ከራስ ፀጉር እስከ እግር ጥፍራችሁ ይሄ የክብር ጉልበት ኃይል ያግኛችሁ። ነፍሳችሁን በጠላት ፊት የሚያጸና፣ በጥያቄዎች መካከል የእምነት አንደበታችሁን የሚከፍት፣ ነፍሳችሁን secure የሚያደርግ ይሄ የክብሩ ጉልበት ኃይል በኢየሱስ ስም ያግኛችሁ። በኢየሱስ ስም ያግኛችሁ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ዜላሊያኑ ካትረባን አልብሪማኖስ ኬባዶዣንታ ቬላ ብሩኖስ ኪፓዳ። ወገኖቼ ያስፈልገናል። እባካችሁ እንደ እግዚአብሔር ባሪያ ነግራችኋለሁ። ድምፁን እንደሚሰማ እንደ እግዚአብሔር ባሪያ ነግራችኋለሁ። እጆቻችሁን ከፍ አድርጉ። ብዙ ጽናት ያስፈልገናል፣ ያስፈልገናል። ከፍ አድርጉ እጆቻችሁን። ጽናት ግን የነፍስ አቅም ብቻ፣ የመረዳት አቅም ብቻ የሚያመጣው አይደለም። ነገር ግን መረዳትህ ዘር ላይ የክብሩ ጉልበት ኃይል ያስፈልጋል። The power of his glory። ዣላላባንጋ። ወገኖቼ፣ ሐዋርያው ጳውሎስ እንደ ክብሩ ጉልበት መጠን የክብሩን ጉልበት የጠቀሰው ከዚህ ጋር ሁለት ጊዜ ነው። አንደኛ የክብሩን ጉልበት የጠቀሰው በክርስቶስ ትንሣኤ ላይ ነው። የክብሩን ጉልበት አየንበት አለ ትንሣኤው። ሁለተኛ የክብሩን ጉልበት፣ ከፍ ያለውን የእግዚአብሔርን ኃይል ማለት ነው፣ የጠቀሰው ለመጽናትና ለመታገስ እንድንችል። መጽናትና መታገስ ወገኖቼ፣ ላገላለጼ ይቅርታ እጠይቃለሁ፣ ግን ተራ anointing ብቻ የሚበቃው አይደለም። ለመጽናትና ለመታገስ ወገኖቼ የክብሩ ጉልበት ኃይል ነው የሚያስፈልገው። ከፍ አድርጉ እጆቻችሁ። ዜላ ፕሩቫ ካታጂያኖስ በጌታ በኢየሱስ ስም። ጳውሎስም አለ፣ ብዙ እውነት ጽፌላችኋለሁ፣ በሮሜ ብዙ ደብዳቤ ልኬላችኋለሁ፣ ብዙ መልእክት ያለው ደብዳቤ ልኬላችኋለሁ። ነገር ግን እኔ አሁን በአካል ላያችሁ ናፍቃለሁ። ለጽናታችሁ የሚሆነውን በማስተማር ብቻ ሳይሆን በ impartation ም ነው ማግኘት ያለባችኋል። ትጸኑ ዘንድ፣ that you may be established። በጌታ በኢየሱስ ስም በዙሪያችሁ የሚመጡትን ጽናታችሁን የሚጋፉ ንፋሶችን ተቋቁማችሁ ተስፋችሁ ፍጻሜ ጋር ትደርሱ ዘንድ በሰማችሁት የጽናት መረዳት ላይ የክብሩ ጉልበት ኃይል ይዝነብበት። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ please። በእነዚህ ሳምንታት አንዳንዶቻችሁ ምንጩ ከሰማይ የሆነ ግን ነፍሳችሁ የማትቋቋመው የክብሩ ጉልበት ኃይል ይገናኛችኋል። ግንባራችሁ በጠላት ፊት እንደ አልማዝ ሲጠነክር ታያላችሁ። ትላንት የሚያርበደብዳችሁ ነፋሱ እንዳይሰማችሁ የሚያደርግ የጽናት ጉልበት ውስጣችሁ ሲፍለቀለቅ ትሰማላችሁ፣ ትመለከታላችሁ። እግዚአብሔር አባት ሆይ፣ ሃሌሉያ፣ ሃሌሉያ Jesus፣ ሃሌሉያ Jesus። እስቲ እጆች ከፍ ይበሉ፣ ንገሩት፣ ጠይቁት please። አዎ መጽናት ያስፈልገኛል። I need። ሃሌሉያ። አንተ ላወቁብህ ክብር የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ።
በዕረፍት ወንዝ ዳር ይተከላል።
ኦ፣
ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል ከአምላኩ እጅ።
ራባኪያ ቦራ ባሪያ ላሶ።
እርዳታ ከሰማይ ደጅ
ሃሌሉያ።
ይወርዳል ከአምላኩ እጅ። አንተ ላመኑብህ ክብር ነህ፣ የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ በዕረፍት ወንዝ ዳር ይተከላል። ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል ከአምላኩ እጅ። እርዳታ ከሰማይ ደጅ ይወርዳል ከአምላኩ።
ከሰማይ አንተ ላመኑብህ ክብር ነህ።
አንተ ላመኑብህ ክብር ነህ፣ የማዕረግ መጎናጸፊያ፣ የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ በዕረፍት ወንዝ ዳር ይተከላል።
ያገኘ
ያገኘ ከምንጭ ዳር ይኖራል።
አንተ ጽናቴ ነህ፣ አንተ ጽናቴ ነህ።
ከሰማይ ደጅ ይወርዳል ከአምላኩ እጅ። በሰማይ በምድር ማይገኝ፣ ቢተካስ በሌላ ማያሰኝ፣ መኖሪያ ብርሃናት ውስጥ ውበት ነህ ለርስት ጌጥ፣ ለዘለዓለም ትኖራለህ።
ንገሩት፣ ሃሌሉያ።
ማያረጁ ዓመታት ይዘህ የሁሌ ነህ የልቤ ምርጫ፣ ከአእላፋት አግኝተህ ብልጫ። የሁሌ ነህ የልቤ ምርጫ፣ ከአእላፋት አግኝተህ ብልጫ። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ።
እየጸለያችሁ እስቲ እጆቻችሁን ከፍ አድርጉና የክብሩን ጉልበት ኃይል፣
ጌታ ከአእምሮ
መንፈሳዊ ስጦታን ከእግዚአብሔር ዘንድ።
ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። ሰው በቃ ብሎ የጨረሰውን ድንጋይ አትሞ የገነዘውን መቃብር ከፍተህ ድንጋይ ፈንቅለህ መግነዙን ፈተህ በነፃ ለቀህ በሕይወት ታኖራለህ። ኦ ጌታ ሆይ፣ ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። ሰው በቃ ብሎ የጨረሰውን ድንጋይ አትሞ የገነዘውን መቃብር ከፍተ ድንጋይ ፈንቅለ መግነዙን ፈተ በነፃ ለቀ በሕይወት ታኖራለህ። ኦ ጌታ ሆይ፣ ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። ዓይኖቼን ማሳርፍበት ካንተ ሌላ የለኝ፣ ከልቡ የሚራራልኝ እንዳንተ አላገኝም። ዓይኖቼን ማሳርፍበት ካንተ ሌላ የለኝም፣ ከልቡ የሚራራልኝ እንዳንተ አላገኝም። አየው ባይኔ ስራዬን ስትሰራ፣ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ፣ እግዚአብሔር ተመስገን ልበል። አየው ባይኔ፣ እኔ አየው ባይኔ ስራዬን ስትሰራ፣ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ፣ እግዚአብሔር ተመስገን ልበል። ሲሞላ ዘምሬ ሲጎላ አላለቅስም፣ በምንም ሁኔታ አምልኮ አልቀንስም። አንተ ከሁሉ በላይ ነህ። እታመንሃለሁ በምስጋና ሆኜ፣ ድል እንደምትሰጠኝ በቃል ታምኜ፣ አንተ ከሁሉ በላይ ነህ። ሲሞላ ዘምሬ ሲጎላ አላለቅስም፣ በምንም ሁኔታ አምልኮ አልቀንስም። አንተ ከሁሉ በላይ ነህ። እታመንሃለሁ በምስጋና ሆኜ፣ ድል እንደምትሰጠኝ በስምህ አምኜ፣ አንተ ከሁሉ በላይ ነህ። አንተ ከሁሉ በላይ ነህ፣ በላይ ነህ። አንተ ከሁሉ በላይ ነህ፣ በላይ ነህ። አንተን እንዳላመልክ ከፍታው ዝቅታው ከቶ አያግደኝም፣ አይጠፋኝ እልልታው። አንተ ከሁሉ በላይ ነህ። ውስጤ ቅኔ ሞልቷል ከከበበኝ በላይ፣ እግዚአብሔር ነህና ኤልሻዳይ፣ አንተ ከሁሉ በላይ ነህ። አንተ ነው አንተን እንዳላመልክ ከፍታው ዝቅታው ከቶ አያግደኝም፣ አይጠፋኝ እልልታው። አንተ ከሁሉ በላይ ነህ። ውስጤ ቅኔ ሞልቷል ከከበበኝ በላይ፣ አምላኬ እግዚአብሔር ነህና ኤልሻዳይ፣ አንተ ከሁሉ በላይ ነህ። አንተ ከሁሉ በላይ ነህ፣ በላይ ነህ። አንተ ከሁሉ በላይ ነህ፣ በላይ ነህ።
ሃሌሉያ ኢየሱስ። ሃሌሉያ ኢየሱስ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ በክብርህ ጉልበት ኃይል እየሞላህን ስላለ እናመሰግንሃለን። ሕዝብህም በጽናት ፍሬ ስለሚገለጥ እባርክሃለሁ። አሁንም በጌታ በኢየሱስ ስም የሕዝብህን መውጣትና መግባት ጠብቅ። ጤናውን፣ ቤቱን፣ ኑሮውን፣ ንብረቱን፣ መውጣት መግባቱን፣ አይምሮውን፣ ሐሳቡን ሁሉ በክርስቶስ ኢየሱስ ደም እሸፍናለሁ። የታመመ ይፈወስ፣ የታሰረ ይፈታ። እግዚአብሔር አምላኬና አባቴ ሆይ፣ ሲሄዱም ሳሉ ነጹ ተብሎ እንደተጻፈ ዛሬ ከዚህ ጉባኤ ሲመለሱ እግዚአብሔር ሆይ፣ ከነሱ ላይ መራገፍ መላቀቅ ያለባቸው ጠላት የተከላቸው ዘሮች ደርቀው ይርገፉ። ደዌ ይርገፍ፣ ድብርት ይርገፍ፣ ጭንቀት ይርገፍ፣ ምሬት ይርገፍ፣ ሐዘን ይርገፍ፣ ስጋት ይርገፍ፣ እጦት ይርገፍ። እናመሰግንሃለን። ደግሞ ቀሪ ዘመናችንን ቀሪ ሳምንታችንን ለአንተ እንሰጣለን። የሚቀጥለውም ሳምንት በክብርህ ሞልተህ ሰብስበን በፊትህ ደግሞ እንድናመልክህ እርዳን። በዚህ ሰዓት ለምድራችን መሪዎች በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም በፊታቸው ባለው ማናቸውም ነገር ውስጥ የአንተ ጥበብ እንዲበዛላቸው እንጸልያለን። በማስተዋል እንዲራመዱ እንድትረዳቸው እንጸልያለን። እግዚአብሔር ሆይ፣ በፊታችን ባሉ በዓላትም በዚህ ወር በሚደረጉ በዓላትም የአንተ ክብር ከተማችንን እንዲከልል እጸልያለሁ። ምድራችንን እንዲጠብቅ እጸልያለሁ። እግዚአብሔር ሆይ፣ ሕዝብህን ልቡን በሰላም ትውልዱን ልቡን በሰላም እንድትሞላ ጸልያለሁ። በሲኦል በአጋንንት የሚመከር የክፋት ጥፋት ሁሉ በኢየሱስ ስም በስፍራው ይገልበጥ። በጨለማው ዓለም የሚመከረው የቀንን ብርሃን አይ በጌታ በኢየሱስ። እናመሰግንሃለን፣ እናከብርሃለን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ።